ነው ችግሩ? በስራችን አይደለም የዳነው እና
አዎ በስራ አለ። በእምነት ብቻ ድነሃል። እንግዲያውስ
ብቻ በምንም ብቻ አይደለም፣ ሁለቱን አንድ ላይ አዋህደ ነው ምንድን ነው?
ይኸው ቤተ ክርስቲያንህ ምን አለች? በሃይማኖት ብቻ እንዲገኝ ስራ በመስራት እንዳይገኝ። ምን
ስለ የትኛው ድነት ነው እያወራ ያለው?
ስለ ዘላለም፣ ስለ መንግስተ ሰማያት ስለ መግባት፣ መንግስተ ሰማያት ስለ መግባት፣ መንግስቱን ስለ መውረስ።
የት አለ እሱ ጋር እንደዛ የሚል? መንግስተ ሰማያት ለመግባት የሚል የት አለ እሱ እንደሚል እንደዛ የሚል?
ያው በጣም ጥሩ። ስለዚህ እኛ ሁላችን ይህንን የማያሳስት እውነተኛውን የጽድቅ መንገድ ክርስቶስን ብቻ፣ only ኢየሱስ brother ብቻ ይዘን ከሄድን፣ ዘወትር እየናፈቀን አባታችን ሆይ እያልን ከምንጠራው ከሰማያዊው አባታችን ከእግዚአብሔር ዘንድ ወደ ሰማያዊው ሀገራችን ወደ መንግስተ ሰማይ እንደርሳለን። አለቀ።
እሺ፣ እና ስለዚህ በእምነት ብቻ ይላል የእናንተ ሃይማኖት
እያወራ ያለው መንግስተ ሰማያት ኢየሱስን ብቻ የሚል ትምህርት አላት።
እሺ።
ነገር ግን መልካም ፍሬ ሳናፈራ ብንገኝ ተቆርጠን ወደ እሳት እንደሚወድቅ እንጨት እንሆናለን። ነገር ግን መልካም ፍሬ ሳናፈራ ብንገኝ ተቆርጠን ወደ እሳት እንደሚወድቅ እንጨት እንሆናለን።
መጽሐፉን ሙሉ መጽሐፉን ነው ያዝከው? PDF ኡ?
አዎ፣ ሙሉ መጽሐፍ ነው ያለኝ።
መጽሐፉ ጥምቀት አያድንም ብሎ ይናገራል ዜዶ?
አይ፣ እኔ በእምነት እና ስለ መዳን በእምነት መሆኑንና ስለ ጽድቅ ነው እያወራን ያለ ነው። እሱ ላይ ነው የምናተኩረው።
እሺ፣ ገጽ 92 ላይ፣ ገጽ 91 ላይ አንብብልኝ እስኪ ሚስጥረ ጥምቀት የሚለው ገጽ 91 ላይ።
የምናተኩረው የጽድቅ ስራ፣ የጽድቅና የጽድቅ መንገድና
Okay፣ አታነብልኝም። ስለዚህ ከዚህ በኋላ መጽሐፉን ይዘህ እንዲያ ነው እንዲህ ነው ብለህ አታውራ። እሺ፣ እዛው ስለ መልካም ስራ የሚለው ላይ እንመለስ። እኛ መልካም ፍሬ ለማፍራት የሚለውን አንብብልኝ አንዴ። እኛ መልካም ፍሬ ለማፍራት የክርስቶስ አትክልት ነን ይላል። ሰው ድነቱን ያጣል ከዘላለም መልካም ፍሬን ካላፈራ ይቆረጣል ይላል። ትቀበለዋለህ? በዚህ መጽሐፍ መሰረት?
ይላል። የቱ ጋር ነው የሚለው? እስኪ አንብበው፣ እስኪ ሙሉን አንብበው።
እኛ መልካም ፍሬ መጽሐፉ አለኝ አላልክም እንዴ? እኛ መልካም ፍሬ ለማፍራት የክርስቶስ አትክልት ነን ይላል። መንፈስ ቅዱስ እንደ መስኖ ውሃ አጠጥቶናል ይላል። ስለዚህ መንፈስ ቅዱስን ከተቀበልን በኋላ መልካም ፍሬ ማፍራት ይገባናል። ነገር ግን መልካም ፍሬን ሳናፈራ ብንገኝ ተቆርጦ ወደ እሳት እንደሚወድቅ እንጨት እንሆናለን ይላል። ተቆርጠን ወደ እሳት እንጣላለን እያለ ነው። መልካም ፍሬን ካላፈራ፣ የሰው ልጅ ፍሬ መልካም ስራ ካልሰራ ወደ እሳት ይጣላል እያለ ነው። ትቀበለዋለህ ይህንን?
መጽሐፉን አንተ ራስህ አታውቀውም ማለት ነው። ከፍ አድርገኝ፣ ከፍ አድርገኝ። እኛ መልካም ፍሬ ለማፍራት የክርስቶስ አትክልት ነን። መንፈስ ቅዱስን እንደ መስኖ ውሃ አጠጥቶናል። ኢየሱስ ጌታ ነው። ስለዚህ መንፈስ ቅዱስን ከተቀበልን በኋላ መልካም ፍሬ ማፍራት ይገባናል። ነገር ግን መልካም ፍሬ ሳናፈራ ብንገኝ ተቆርጦ ወደ እሳት እንደሚወድቅ እንጨት እንሆናለን። እሰይ ይሁን። ይኸው ትክክል ነው። ማቴዎስ ወንጌል ምዕራፍ 3 ቁጥር 10 አስቀምጠዋል። ነገር ግን መልካም ፍሬ ሳናፈራ ብንገኝ ተቆርጦ ወደ እሳት እንደሚወድቅ እንጨት እንሆናለን። እሰይ ይሁን። ይኸው ትክክል ነው። ማቴዎስ ወንጌል ምዕራፍ 3 ቁጥር 10 አስቀምጠዋል። በቃ።
እሺ፣ ይኸው የቅድሙ ቦታ ላይ ደርሰናል። Sorry፣ አሁንም አብራርቻለሁ። I'm so sorry, I'm so sorry። ቀጥታ ልሂድ። እኛ መልካም ፍሬ ለማፍራት የክርስቶስ አትክልት ነን። መንፈስ ቅዱስ እንደ መስኖ ውሃ አጠጥቶናል። ስለዚህ መንፈስ ቅዱስን ከተቀበልን በኋላ መልካም ፍሬ ማፍራት ይገባናል። ነገር ግን መልካም ፍሬን ሳናፈራ ብንገኝ ተቆርጦ ወደ እሳት እንደሚጣል እንጨት። እኛ መልካም ፍሬ ለማፍራት የክርስቶስ አትክልት ነን። መንፈስ ቅዱስ እንደ መስኖ ውሃ አጠጥቶናል። ስለዚህ መንፈስ ቅዱስን ከተቀበልን በኋላ መልካም ፍሬ ማፍራት ይገባናል። ነገር ግን መልካም ፍሬን ሳናፈራ ብንገኝ ተቆርጦ ወደ እሳት እንደሚጣል እንጨት። እኛ መልካም
አንተ እንደተረዳው አልተረዱትም። አንተ ራስህ ያመጣው መጽሐፍ እንግዲህ እንዳልከኝ ከሆነ አይ እኔ እንደተረዳሁት አልተረዱትም ብለኸኛል። So ካልተረዱት የእነርሱን መረዳት፣ አሁን የእነርሱን መረዳት ነው የምጠይቀህ። የእነርሱን መረዳት እዛ ጋር የተቀመጠውን ፍሬ ያላፈራ ይቆረጣል የሚለውን ትቀበለዋለህ? የእነርሱን መረዳት እዛ ጋር የተቀመጠው መጽሐፉ ላይ።
አልቀበለውም። የዳነ ነው እንትን እየተቆረጠ ያለው ብለው እያሰቡ ከሆነ አልቀበለውም።
አትቀበልም። አዎ፣ ያው የአንተ መረዳት እንዳልሆነ ስለነገርከኝ of course እንደዛ ነው የሚሉትም።
መጽሐፉን ሙሉ መጽሐፉን ነው ያዝከው? PDF ኡ?
አዎ፣ ሙሉ መጽሐፍ ነው ያለኝ።
መጽሐፉ ጥምቀት አያድንም ብሎ ይናገራል ዜዶ?
አይ፣ እኔ በእምነት እና ስለ መዳን በእምነት መሆኑንና ስለ ጽድቅ ነው እያወራን ያለ ነው። እሱ ላይ ነው የምናተኩረው።
እሺ፣ ገጽ 92 ላይ፣ ገጽ 91 ላይ አንብብልኝ እስኪ ሚስጥረ ጥምቀት የሚለው ገጽ 91 ላይ
የምናተኩረው የጽድቅ ስራ የጽድቅና የጽድቅ መንገድና
Okay፣ አታነብልኝም። ስለዚህ ከዚህ በኋላ መጽሐፉን ይዘህ እንዲያ ነው እንዲህ ነው ብለህ አታውራ።